ሰላም ጤና ይስጥልን። በመላው ዓለም የምትገኙ ተመልካቾቻችን ከምንጊዜም ሚዲያ የሰዓቱን መረጃዎች ይዘን ቀርበናል። ከመረጃዎቹ ጋር ሬዎት አለሙና ተወልደ በየነንን አብራችሁን ቆዩ።
የመጀመሪያው መረጃችን የሚሆነው በወራቤ ከተፈጸመው ጋር ተያይዞ የተለያዩ ተቋማት ያወጡት መግለጫ ነው የሚሆነው። በትላንትናው ዕለት በጎንደር የተፈጠረውን ተከትሎ የተለያዩ ተቋማት መግለጫዎችን ማውጣታቸውን በመረጃችን ማቅረባችን ይታወቃል። በዛሬው ዕለት ደግሞ የኢትዮጵያ ሃይማኖት ተቋማት ጉባኤ በስልጤ ዞን ወራቤ ከተማ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አብያተ ክርስቲያናት እና በፕሮቴስታንት አማኞች ቤተ አምልኮች ላይ የተፈጸመውን ህገወጥና የወንጀል ተግባር አወገዘ። የመጀመሪያው መረጃችን ነው። ጉባኤው በዛሬው ዕለት ባወጣው መግለጫ በአማራ ክልል ጎንደር ከተማ የተፈጸመውን አስነዋሪ ተግባርን አስመልክቶ ጉባኤያችን በትላንትናው ዕለት ባወጣው መግለጫ ተግባሩን አምርሮ በማውገዝ ጥፋትን በጥፋት ወንጀልን በወንጀል ለማረም የሚደረግ ሙከራ እንዳይኖር ማስገንዘባችን ይታወሳል። ይሁን እንጂ ትላንት በሆነ ሁሉ አዝነን ሳንጨርስ ይህ መከሰቱ በእጅጉ አሳዝኖናል ብሏል። መንግስት ህግና ስርዓትን እንዲያስጠብቅ ጉባኤው ከመጠየቁም በተጨማሪ በማህበራዊ ሚዲያ መልእክት የምትላላኩ አካላትን በምትጽፉት ጽሑፍና በምታስተላልፉት መልእክት ሀገራችሁንና ወገናችሁን ለከፋ ጉዳት እንዳታጋልጡ ሁሉንም ተግባር በማስተዋል እንድትከውኑ እየጠየቅን በሃይማኖት ስም የሚደረግ የጥላቻ ቅስቀሳን ባለማጋራት ኃላፊነታችሁን እንድትወጡ አደራ እንላለን ብሏል። በተያያዘ ዜና ሃይማኖትን ሽፋን በማድረግ በጽንፈኛ ኃይሎች የሚደርሰውን ጥቃት የደቡብ ክልል መንግስት የማይታገስ መሆኑን አሳውቋል። በስልጤ ዞን የተጀመረው ጥቃት ወደ ሌሎች የክልሉ አካባቢዎች እንዳይዛመት የክልሉ ሕዝብ ከመንግስት ጎን በመሆን የአካባቢውን ሰላም እንዲያስጠብቅም ጥሪ አቅርበዋል። የደቡብ ብሔሮች ብሔረሰቦችና ሕዝቦች ክልላዊ መንግስት ከወቅታዊ ሁኔታዎች ጋር በተያያዘ ባወጣው መግለጫ ህብረተሰቡ በቤተ እምነቶች ሆነ በምዕመናን ላይ የሚፈጸምን ጥቃት ማውገዝ ብቻ ሳይሆን የመከላከል ኃላፊነት አለበት ካለ በኋላ በስልጤ ዞን በወራቤ ከተማ በሳንኩራ ወረዳ ላይ በሃይማኖት ተቋማት ላይ ያነጣጠረው ጥቃት ለዘመናት ተቻችለውና ተከባብረው በኖሩ የልዩ ልዩ እምነት ተከታይ ህዝቦች ላይ የሚፈጥረው አሉታዊ ተጽዕኖ ከፍተኛ መሆኑንም ገልጿል። ኢዜማም እንዲሁ በወራቤ ከተከሰተው ጋር ተያይዞ ያወጣው መግለጫ አለ። የኢትዮጵያ ዜጎች ለማህበራዊ ፍትህ ወይም ኢዜማ በጎንደር የዜጎችን ሕይወት የቀጠፈ እኩይ ተግባርን ተከትሎ በተለይ በወራቤና በተለያዩ የሀገራችን አካባቢዎች የተካሄዱ የጥፋት ተግባራትን በጽኑ እናወግዛለን ሲል መግለጫ አውጥቷል። የሀገርና ሕዝብን ደህንነት ለማስጠበቅ ኃላፊነት ያለባቸው የመንግስት አካላት በተለይ የአካባቢዎች ሰላምና ደህንነት ተቋማት አሁን ያለው ሁኔታ እንዲረጋጋ መስራት ግዴታችሁ ከመሆኑም በላይ ኃላፊነታችሁን ባለመወጣታችሁ ለሚደርሱ ጥፋቶች ተጠያቂ የሚያደርጋችሁ መሆኑን እናሳስባለን ያለው ኢዜማ የየአካባቢው የጸጥታ ኃይሎች ኃላፊነታቸውን በማይወጡበት ቦታ የሀገር መከላከያ ሰራዊት የሕዝብን ደህንነት እንዲያስጠብቅ አበክረን እንጠይቃለን ብሏል።
ወደ ቀጣዩ መረጃ ስናመራ ህገ ወጦች በድንጋይ ከሰል አመላላሽ አሽከርካሪዎች ላይ ጉዳት እያደረሱ በመሆኑ በሲሚንቶ አቅርቦት ላይ ስጋት መደቀኑ ታወቀ። ችግሩን ያሳወቁት በቤንሻንጉል ጉሙዝና በኦሮሚያ ክልሎች የሚንቀሳቀሱ የከባድ መኪና ሾፌሮች ሲሆኑ ሹፌሮቹ አስቸኳይ መፍትሄ ካልተሰጣቸው ምርቱን ለሲሚንቶ ፋብሪካዎች ማቅረብ እንቸገራለን ሲሉ ገልጸዋል። ከድንጋይ ከሰል ምርት ወደ ሲሚንቶ ፋብሪካዎች የሚያመላልሱት አሽከርካሪዎች በህገ ወጦች ምክንያት ዘረፋና ግድያ እየተፈጸመባቸው መሆኑንም ተናግረዋል። በተለይም በቤንሻንጉል ጉሙዝና ኦሮሚያ ክልል አዋሳኝ አካባቢዎች ላይ ችግሩ የከፋ መሆኑን የጠቆሙት አሽከርካሪዎች በየቦታው ገንዘብ የሚቀበሉ ወጣቶች ተበራክተዋል ሲሉ ገልጸዋል። ዘገባው የኢትዮጵያ ፕሬስ ድርጅት ነው።
ከተማ ከግጭቱ መከሰት በኋላ የአማራ ክልልና የፌዴራል መንግስት የጸጥታ አካላት በሰሩት ስራ በርካታ ተጠርጣሪዎች በቁጥጥር ስር ውለዋል ሲል የመንግስት ኮሙኒኬሽን አገልግሎት ገለጸ። በጎንደር ከተማ የተከሰተውን ችግር የተናበበ በሚመስል ሁኔታ ወደ ተለያዩ አካባቢዎች በተለይም ወደ ወራቤ አካባቢ ለማስፋፋት የሚደረገውን እንቅስቃሴ የምናወግዘው ነው ሲል የመንግስት ኮሚኒኬሽን መግለጫ አስታውቋል። ህብረተሰቡ የጥላቻና ህዝብን ከህዝብ የሚያጋጩ ሀሰተኛ መረጃ የሚያሰራጩ አካላትን በ9192 ነፃ የስልክ መስመር እንዲጠቁምም ተጠይቋል። በተለይም ግጭት ቀስቃሽ የሚዲያ ተቋማት፣ የዩቲዩብ ቻናሎች እና ሌሎችንም ሲመለከት በ9192 የስልክ ቁጥር ለመገናኛ ብዙሃን ባለስልጣን ጥቆማ ይስጥ ተብሏል።
በደቡብ ክልል ደራሼ ልዩ ወረዳ በጸጥታ አባላትና በታጠቁ ቡድኖች መካከል በተካሄደ የተኩስ ልውውጥ ከሁለቱም ወገኖች ቁጥራቸው በውል ያልታወቀ ሰዎች መሞታቸውን የዓይን እማኞች አሳወቁ። የሆስፒታል ምንጮች በበኩላቸው አምስት በጥይት የቆሰሉ ሰዎች ለሕክምና መምጣታቸውን አረጋግጠዋል። ትላንት ጌዶሌ ወደ ተባለው የወረዳው ልዩ አስተዳደር ከተማ የዘለቁት ታጣቂዎች የልዩ ወረዳውን መኖሪያ ቤቶችን ሲያቃጥሉ መዋላቸውን የዓይን እማኞች ተናግረዋል። በግጭቱ ዙሪያ ከመንግስት አካላት በይፋ የተባለ ነገር የለም። ዘገባው የጀርመን ድምፅ ሬዲዮ ነው።
የአየር መንገዱ የአውሮፕላን ጥገና ክፍል ቦይንግ 767 የመንገደኛ አውሮፕላንን ሙሉ በሙሉ ወደ ዕቃ ጭነት አውሮፕላን የመቀየር ስራ በተሳካ ሁኔታ ማገባደዱ ተገለጸ የሚለው የመጨረሻው መረጃችን ነው። የኢትዮጵያ አየር መንገድ የአውሮፕላን ጥገና ክፍል ከእስራኤል ኤሮስፔስ ኢንዱስትሪስ ጋር በጥምረት ቦይንግ 767 የመንገደኛ አውሮፕላንን ሙሉ በሙሉ ወደ ዕቃ ጭነት አውሮፕላን የመቀየር ስራ በተሳካ ሁኔታ ማገባደዱን አስታውቋል። በቀጣይ 2 ወራት አውሮፕላኑን ሙሉ በሙሉ ወደ ዕቃ ጭነት የመቀየሩ ተግባር ሲጠናቀቅ የአየር መንገድ የጥገና ክፍል በአፍሪካ ደረጃ የመንገደኛ አውሮፕላንን ሙሉ በሙሉ ወደ ዕቃ ጭነት አውሮፕላን የቀየረ የመጀመሪያው የጥገና ማዕከል ያደርገዋል ተብሏል። ዘገባውን ያገኘነው ከአዲስ ማለዳ ነው።
ከምንጊዜም ሚዲያ የሰዓቱ መረጃዎች ይሄን ይመስሉ ነበር። ከቀሪ ዝግጅቶቻችን ጋር አብራችሁ ዝለቁ። በእኛ በኩል